السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? የዛሬው ቪዲዮአችን የዛሬው ስለ አንዲት እህታችን ነው ማለት ነው። መቼም ታውቃላችሁ በስደት ዓለም ያለን ሴቶች እያንዳንዳችን ችግር አለብን። እያንዳንዳችን ሙሲባ አለብን፣ ሀሳብ አለብን። ማንም ደልቶት የሚኖር ሰው የለም እና እህታችን በጣም ጨንቆኛል፣ ምክራችሁን ለግሱልኝ ነው የምትለው። መጀመሪያ በ like ግቡ እስኪ፣ like አርጉኝ። ለምንድን ነው like የማታረጉኝ? አይወድልኝም ወይ ይላል። المهم አሁን ወደ comment ኡ እንሄድ። የጻፈችው comment የምትለው السلام عليكم ብላለች። وعليكم السلام ورحمة الله وبركاته። እሙ እሳማ እስኪ አስተያየትሽን እንዳትነፍጊኝ ምክርሽን የሚሻ ጥያቄ ስላለው ነው። ባሌ ጓደኞቼ ፈልገው ነው ያገናኙኝ እና ካገባሁት በኋላ ስራ አትሄጂም እያለ ከአመት በላይ ሆኖኛል። ለምንም አይነት ጉዳይ ወጭ አያግዘኝም። መኸሬንና ወይንም ጥሎሽ፣ በሀገራችን ጥሎሽን እንኳ ገና አልሰጠኝም። በዛ ላይ ከሀገር የቲሞች ቤተሰቦች አሉኝ፣ እነሱንም መርዳት አልቻልኩም። ከሀገር የተጀመረ ቤት አለኝ፣ እሱንም ልጨርስ አልቻልኩም። በስደት ላይ አሰሪም እያለ ያፍነኛል። በዛ ላይ ኢጋማ የለኝም። ፍችም ብጠይቀው ፍቃደኛ ሊሆን አልቻለም። እስኪ ምክራችሁን ለግሱልኝ ጨንቆኛል ብላለች እህታችሁ። شوفوا ጽፌላን ነበር፣ መልሼላን ነበረ። ቤት ውስጥ شوفوا አሰራም እንዳሰራ እቤት አስቀምጧታል ማለት ነው። እንደ ማንኛውም እንደሚያስተዳድር ወንድ ያስተዳድራታል። የምትበላው የምትጠጣው ትርፍ ነገር የለም። ለቤተሰብ የምትልከው ነገር የለም። የቲሞች እህትና ወንድም ናቸው ያሏት። ጽፌላን ነበረ። እህትና ወንድሞቿ የቲም ናቸው፣ መርዳት አልቻለችም። በዛ ላይ የጀመረችው ቤት አለ፣ መጨረስ አልቻለችም። ይህን በሸርጥ ብታገቢ ከእንደገና እኔ ከእንደገና በሱ በጣም የጠላሁት አጅሩ ለራሱ ነበረ፣ የቲሞቹን ቢረዳቸው ማለት ነው። አጅሩ ቀረበት። ወላሂ ያስደሰተኝ ነገር ያስተዳድራል፣ ሙቼ አያስተዳድርም። እንደሚሰደቡት እንደ የፖርሳ ዘበኞቹ ወንዶች አይደለም፣ ያስተዳድራታል። አንዳንድ ወንድ እኮ አንቺን እንጂ ያገባሁሽ ቤተሰብሽን አላገባሁም የሚል ወንድ አለ። ይህም ልክ ነው ለነገሩ። ሴት ልጅ ካገባች እቤት ካላሳጣት እንግዲህ ማባር ያንቺ መጀመሪያ ቤትሽን ጨርሰሽ ቢሆን ወይ ተጫጭታችሁ ማለት ነው። ትንሽ ብትጠብቂ ጥሩ ነበረ። እኔ በሱ የጠላሁት መህር ያለመክፈሉ ዱቤ መሆኑ እስካሁን ማለት ነው። እዚህ ላይ ከባድ ነው። መጀመሪያ መህርሽን እጅሽ አስገብተሽ ነበር ኒካሽን ማድረግ። አንድ ጓደኛዬ እንደዚህ ያርጋል። ካሁን በፊት የዛሬ አስራ ምናምን አመት የዱቤ ሆነ በዛው ቀረ ቀረ ሳይከፈልም ለምን የማይሆንም ትዳር ነበረ። በዛም ላይ ተለያዩ። እስኪ እናንተ ደግሞ ተመልካቾች ያላችሁን አስተያየት በ comment አሳውቋት። እሷ ችግሯ ቤተሰቧን መርዳት ትፈልጋለች፣ ቤቷን መጨረስ ትፈልጋለች። ባልየው ጽፌላን ነበር፣ እሷ እየሰራች እያስተዳደረችው አልገባኝም። እኔ የምሰማው እንግዲህ በዋትሳፕም በ record ም የምሰማው በዛሬ ሰዓት ገንዘቤን በላው ነው አስተዳደረኝ የሚባል አላሰራኝ አለ፣ ቤት ይዞኛል። ቤት ውስጥ ያበላታል፣ ያጠጣታል፣ ግን ትርፍ ነገር የለም እጅ ላይ። ወይንም የወደፊት አላማዋ ቤቴን ሰርቼ ቢከፋኝ እንኳ ገባበታለሁ የምትለውን ነገር የምትጨርሰው የለም። ግን አሁን ያልገባኝ ነገር እሱ ለወደፊታችሁ ያስባል፣ የሚሰራው ነገር አለ፣ ትርፍ ነገር አገር ቤት ይሰራል፣ አላማ አለው። ነፍሰ ጡር ትሁን ትውለድ እሱ ላይ አላብራራችልንም። እንግዲህ ያው ከልጅ ጋር የተያዘ ነገር በጣም ስለሚከብድ ማለት ነው። እንደኔ የጠላሁበት አንድ ነገር ብቻ ነው። ቤተሰብ ሽፍቴ ሀበሻ ባል ያንቺን ቤተሰብ የመርዳት አቅም የለውም። ማስተዳደሩም እሱ የሆነ ነው። አንቺንም ማስተዳደሩ ጎበዝ ነው ነው ያልኩት። እንግዲህ እኔ በእናንተ አላቅም፣ ግን መህር አለመክፈሉ ደግሞ ጠልቼበታለሁ። ግን አላማ አለው ወይ ለወደፊት ለልጆችሽ የሚሰራው ነገር አገር ላይ ያለው ወይ ያለው ነው ወይ? ቁጭ ብለሽስ የመጨረሻው ትዳር አፍርሻ አይደለም። ለምን በአሁኑ ሰዓት የሚያስተዳድሩ ወንድ የለም። ተራሃ ይሄ እንደሚወድሽ ያስታውቃል። ለምን የማያሰራው ወንድ ቢወዳት ነው። ባይወዳት ሂጂ እንደ ሌሎቹ ሰርተሽ አምጪ እኔ ልቀመጥ ይላል። መንደር ለመንደር ያውደለድላል፣ ሶስት አራት ሴት አግብቶ ማለት ነው። ግን ይሄ መሻላ እቤት ይዟታል፣ አይፈቅድላትም፣ ወታም እንድትሰራ አይፈቅድም። ግን እሷን የቸገራት የቤቷ ለመጨረስና እነዛ የቲሞች እጅ የሚጠብቁ የቲሞች አሉ። ያላችሁን አስተያየት እኔ ብዙ አስተያየት መስጠት አልቻልኩም እዚህ ላይ። ለምን የሚሰደብ ወንድ ምኑን ይሰደብ? መኸር ብቻ እኔ እንጃ። ብቻ እናንተ በ comment አሳወቋት። እንግዲህ ምክራችሁን ለግሱልኝ ብላለች። ምክራችሁን ለግሱላት። እኔ ምንም ልል አልችልም። ካስተዳደረ ወንድ ሀበሻ ወንድ ማስተዳደር ከቻለ በዛሬን ሰዓት በሚሰማው መኸር አለመክፈሉ እንጂ አንድ ኤቡ እንግዲህ እኔ አላቅም። እዚህ ላይ እኔ ይሄ ነው የታየኝ ነው የምለው። ለምን አቅም የለውም፣ ቤተሰቦቿን ሊረዳ አይችልም። አጅሩ ለሱ ነበረ። የቲሞቹን ቢረዳ ካለው ከሌለው ግን ከየት ያመጣልሻል? ሚስቱም ወታ እንድትሰራ አልፈለገም። ወይ ይቀናል ወይ ይወዳታል በጣም። ባይወድሽና ባይቀና እንደ ሌሎቹ ሴቶች በቃ ያገባሁሽ ሰርተሽ ልታበይ ነው ሰርተሽ አምጪ ይል ነበረ። ይሄን የወደድኩት ይሄ ቤት ውስጥ የራሱን ወጭ መቻሉ እንደ ሌሎቹ ሰርተሽ አምጪ አለማለቱን ወድጄዋለሁ። ግን የቲሞቹን ደግሞ ካለው እንደው ትንሽ ትንሽ እንኳ ቢረዳቸው አየሩ ለራሱ ነበረ። መጀመሪያ ጠፍቷል። ቤትሽን ጨርሰሽ ቢሆን ተጫጭታችሁ ቤትሽን ጨርሰሽ ወይ በሸርጥ ገብተሽ ቢሆን እንደገና ሴቶችዬ በዚህ መናገር የምፈልገው በዚህ አጋጣሚ መኸራችሁ መጀመሪያ ተቀበሉ። መኸር መጀመሪያ ተቀበሉ። ከገባችሁ በኋላ ሽፉ ሀቅ አለመጠበቁ እዚህ ላይ ነው። መኸር ላዚም እሷ ፎ እስካላለችህ ድረስ መኸራችሁን እስከተነጋገራችሁ ድረስ መኸሯን መስጠት አለበት እና የእናንተን አስተያየት ስጧት። እኔ ግን ብዙም መናገር እኔ ከብዶኛል። ለምን በዛሬን ሰዓት የሚያስተዳድር ወንድ ስላላለ ማለት ነው። ከእንደገና ቤተሰቦቿን ያዘላ በጣም ይከብዳል። እናንተ ምከሯት እዚህ ላይ እስኪ እናንተ ምከሯት። ጨንቆኛል ነው የምትለው። ሊፈታትም አልቻለም። ወታም መስራት አትችልም። ቤት ውስጥ ግን ያው የምበላው የምጠጣው አላጣችም ማለት ነው። ልጅ ይኑር በመካከል ነፍሰ ጡር ትሁን ይህንን አልጠየኳትምም አላብራራችም። Comment ኡ ላይ እንደምታዩት ከዛ በኋላ የጠየኳት ትሰሪያለሽ ሆይ ግራ ገባኝ። በዛሬን ሰዓት እኔ የምሰማው ዋትሳፕ ምንም የምትሰሙት እኛ እናስተዳድረዋለን እንጂ ያስተዳድረናል። ከነደማቸው ነው፣ ነፍስ ልጅ ወልደው አራሱ ነው፣ ከነደማቸው ይዘው ሂደው ነው ስራ እየሰሩ የሚያመጡት። ይሄ ደግሞ አክስ ሆኗል። ለመጀመሪያ ጊዜ ስሰማ እንግዲህ comment ም ላይ ሆነ ምን ላይ ቁጭ አድርጎ ስሪ እንስራ የሚል ወንድ አለ። የእሷንም የእሱንም ተጋግዘው ብዙ ነገር የሚያደርጉ የልጅ አባት የልጅ እናት አሉ። አንዳንዱ ሌባ ወንድ ደግሞ የእሷን እየቀማ እሱ ነው አገር ላይም በቤተሰቦቹ በምኖቹ ስም የሚያደርግ አለ። ተቆጣጥሮ ይዛታል እንደዚህ። ይሄ ደግሞ ለየት ያለ ስለሆነ እኔ ብዙ አስተያየት መስጠት አልቻልኩም። የእናንተን አስተያየት እንጠብቃለን። በቃ ያለው ይሄ ነው። በተረፈ like አድርጉ፣ በ like ግቡ፣ አስተያየታችሁን ስጧት። ጨንቋታል፣ የቲም ናት። የቲሞች እህቶች ወንድሞች አሏት። እንግዲህ ከእናንተ ነው አስተያየቶች ያው።